ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ነሐሴ 29 2017 ያለውን የጥቁር ገበያ ሐዋላ ምንዛሬና የባንኮችን የምንዛሬ ዋጋ ተመን እንደዚሁም የግል የምንዛሬ ቢሮዎችን በአሁኑ ሰዓት ላይ በስንት እየገዙ ነው፣ በስንት እየሸጡ ነው የሚለው መረጃ ወደ እናንተ ልናካፍል ይዘን መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ የ14 ሀገራቶችን የምንዛሬ ዋጋ ተመን እንደዚሁም በባንኮች ደረጃ ደግሞ የአምስት ባንኮችን የምንዛሬ ዋጋ ተመን፣ ከአምስቱ ባንኮች አሪፍ ምንዛሬ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ ወደ እናንተ የምናቀርብላችሁ ይሆናል። በተጨማሪም በግል ምንዛሬ ቢሮዎች የስድስት ሀገራቶችን የምንዛሬ ዋጋ ተመን በዛሬው ዕለት ከምን ደርሰዋል፣ አንድ ላይ አብረን እንመለከተዋል። በሰሞኑ ያለው የባንኮች የምንዛሬ ዋጋ ተመን እጅግ እጅግ በጣም ጭማሪ እያደረገ ይገኛል። እናም በዛሬው ዕለት ምን ያህል ጭማሪ አድርገዋል፣ አንድ በአንድ በዚህ ቪዲዮአችን የምንመለከት ይሆናል። በተጨማሪም የጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት እጅግ በጣም ለውጥ አሳይቷል። ምን ያህል ጭማሪ፣ ምን ያህል ቅናሽ፣ አንድ ላይ በዚህ ቪዲዮአችን የምንመለከት ይሆናል። ቤተሰቦች፣ ወደ ጥያቄው ከመግባታችን በፊት አንዳንድ መረጃዎች አሉ፣ አብረን እንመለከታቸዋለን። የኢትዮጵያ ብሔራዊ ባንክ ዋና ኃላፊ የነበሩት አቶ ማሞ ምህረቱ በትናንትናው ዕለት በገዛ ፈቃዳቸው ስልጣናቸውን መልቀቃቸውን አሳውቀዋል። እናም የኢትዮጵያ ብሔራዊ ባንክ ዋና ኃላፊ የነበሩት አቶ ማሞ ምህረቱ ከስልጣናቸው በመልቀቃቸው ምክንያት ጥቁር ገበያ ወይም ደግሞ ሐዋላ ምንዛሪ እንቅስቃሴ እንደሚያሳይ እየተሰማ ይገኛል። በዚህ ጉዳይ ላይ አዲስ መረጃም ካለ በዚህ ቻናላችን ላይ ስለምናሳውቃችሁ ቻናላችንን subscribe እያደረጋችሁ በፍጥነት ቪዲዮዎቹን እንዲደርሷችሁ የደውል ምልክቷን መጫናችሁ እንዳትዘነጉ። በተጨማሪም የኢትዮጵያ ንግድ ባንክ ዱባይ ካለው ከአልአንሳሪ Exchange ጋር አንድ ላይ በመሆን ከዱባይ ወደ ኢትዮጵያ ገንዘባችሁን የምትልኩበትን መንገድ ለማቀላጠፍ እየሞከረም እንደሆነ ገልጸዋል። በዚህም ጉዳይ ላይ ስምምነት እንደፈጠሩም አሳውቀዋል። ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው በ comment ላይ የሚጠየቁ ጥያቄዎችን መልስ እንሰጣለን። እናም በዛሬው ዕለት ምን ያህል comment ኦችን እንመልሳለን፣ ምን ያህል comment ኦች ሳሉ አንድ ላይ በዚህ ቪዲዮአችን የምንመለከታቸው ይሆናል። የመጀመሪያውም እንግዲህ በትናንትናው ዕለት ደውለን እንጠይቅልሻለን ባለው መሰረት የኢትዮጵያ ንግድ ባንክ account የከፈትሽበት ስልክ ቁጥር ቢጠፋ ችግር አለው እንዴ ብለሽ ጠይቀሽ ነበር። ችግር የለውም። ምን ማድረግ አለብሽ መሰለሽ? በዛ mobile banking አስከፍተሽ ከሆነ mobile banking ኡን ማዘጋት አለብሽ። እንደዚሁም ደግሞ ተሰርቀሽ ከሆነ ደግሞ ሲሰርቁሽስ ሚስጥር ኮድሽን ወይም ደግሞ mobile banking ስትገቡ እኮ ሚስጥር ኮድ ይጠይቃችኋል። ያን ያውቁታል እንዴ? ካወቁት በጣም ጥሩ አይደለም። በአጠቃላይ አስከፍተሽ ከሆነም እንደዚሁም ደግሞ ካላስከፈትሽም በ comment ላይ ያሳውቁኝ። ካስከፈትሽ ማዘጋት አለብሽ። እንዴት የምታዘጊ ደግሞ የምነግርሽ ይሆናል። ወደ ቀጣኛው ጥያቄ አለፍ። ቀጣኛውም ጥያቄ እንደዚህ ይላል። እኔ ከዱባይ 20 ሺህ ድርሃም ልልክ ነው። እናም ስንት ይቆርጠኛል ወደ ባንክ በምልክበት ሰዓት የሚል ጥያቄ ተነስተዋል። ምን መሰለሽ እህቴ፣ እኛ ያሰብንልሽ አልአንሳሪ Exchange ን ተጠቅመሽ ከዱባይ ወደ ኢትዮጵያ ገንዘብሽን በምትልኪበት ሰዓት ስንት እንደሚቆርጥሽ ልንገርሽና አንቺ ደግሞ በየት እንደምትልኪም በ comment ላይ አሳውቂኝ። ከዛ ደግሞ አንቺ የምትልኪበት መንገድ ስንት እንደሚቆርጥሽ የምናሳውቅሽ ይሆናል። 20 ሺህ ድርሃምን አልአንሳሪ Exchange ተጠቅመሽ ከዱባይ ወደ ኢትዮጵያ በምትልኪበት ሰዓት 50 ድርሃም ብቻ ይቆርጣችኋል። ቀጣኛውም ጥያቄ ደግሞ እንደዚህ ይላል። ጉርሻ ማለት ምን ማለት ነው ብሎ ጠይቀዋል። ጉርሻ ብሎ ማለት እናንተ በዶላር ገንዘባችሁን በምትልኩበት ሰዓት ባንኮች በጣም ዶላር ስለሚያስፈልጋቸው ከሚመነዝሩት በላይ 10 ብር ወይም ደግሞ አንዳንድ ባንኮች 5 ብር እንደዚሁም ደግሞ 2 ብር አድርገው ይጨምሩላችኋል። 10 ብር፣ 5 ብር፣ 2 ብር ስላችሁ ምን መሰላችሁ? ለምሳሌም ባንኮቹ በ135 ብር እንመነዝራለን እንደዚሁም ደግሞ 10 ብር ጉርሻ አለን ብሎ ካስቀመጡም እነሱ በስንት ይመነዝሯችኋል ማለት ነው? በ145 ብር ይመነዝሯችኋል ማለት ነው። እናም ጉርሻውን ማግኘት የምትፈልጉ ከሆነ ገንዘባችሁን በዶላር መላክ አለባችሁ ማለት ነው። ቀጣይኛውም ጥያቄ እንደዚህ ይላል። ገንዘቤን በጥቁር ገበያ ሐዋላ ምንዛሬ ነው ምልከው። እናም ወንድሜም text ኡ እንደገባም ይነግረኛል። እናም book ኡም እሱ ጋር ነው፣ book ኡ ደግሞ በእኔ ስም ነው። እናም ከዛ account ላይ ገንዘብ ማውጣት ይችላል እንዴ የሚል ጥያቄ ተነስተዋል። ምን መሰለሽ እህቴ፣ በዛ mobile banking አስከፍተሽ ከሆነ የ mobile banking ኡን ሚስጥር ኮድ በመንገር ብቻ ገንዘቡን ማውጣት ይችላል። እንደዚሁም ATM card ም ካለሽ ATM card ኡን ሚስጥር ኮድ በመንገር ብቻ እሱም ገንዘቡን ማውጣት ይችላል። ቤተሰቦች፣ የዛሬው ጥያቄዎች ይህን ይመስል ነበረም። ቤተሰቦች፣ ይህ ቪዲዮ ለኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችን ደግሞ subscribe በማድረግ ቀጣይ የምለቃችሁ ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። እንደዚሁም ያላችሁን አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። የምናውቀው ከሆነ እንመልስላችኋለን። ቪዲዮ like እያደረጋችሁ አብራችሁን ቆዩ። በቅድሚያ የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 160 ብር ከ19 ሳንቲም የተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,019 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የአሜሪካን ዶላር እስከነ ጉርሻው እየገዛበት ያለው ዋጋም በ149 ብር ከ39 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋም በ142 ብር ከ18 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የአሜሪካን ዶላር እየገዛበት ያለው ዋጋም 138 ብር ከ54 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋም 141 ብር ከ31 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድ የአሜሪካን ዶላር እየገዙበት ያለው ዋጋም 156 ብር ከ05 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋም 159 ብር ከ17 ሳንቲም እነሱ ይሸጣሉ።
በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 186 ብር ከ72 ሳንቲም የተመነዘረ ሲሆን 100 ዩሮዎች ደግሞ 18672 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድን ዩሮ እየገዛበት ያለው ዋጋም 164 ብር ከ07 ሳንቲም እየገዛ ሲሆን 167 ብር ከ36 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን ዩሮ እየገዛበት ያለው ዋጋም 161 ብር ከ24 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ 164 ብር ከ46 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን ዩሮ እየገዙበት ያለው ዋጋም 177 ብር ከ08 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋም 180 ብር ከ62 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 199 ብር ከ05 ሳንቲም የተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 19905 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች ኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የስዊስ ፍራንክ እየገዛበት ያለው ዋጋም 174 ብር ከ35 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋም 177 ብር ከ84 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የስዊስ ፍራንክ እየገዙበት ያለው ዋጋም 186 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋም 189 ብር ከ72 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም የተመነዘረበት ያለው ዋጋም 116 ብር ከ12 ሳንቲም የተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11612 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ውለዋል። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም የተመነዘረበት ያለው ዋጋም 104 ብር ከ64 ሳንቲም የተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10464 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ውለዋል። በቀጣይ የምናገኘው አንድ ፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም የተመነዘረበት ያለው ዋጋም 215 ብር ከ10 ሳንቲም የተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 21510 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ውለዋል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአምሃራ ባንክ ነው። የአምሃራ ባንክ አንድን የፓውንድ ስተርሊንግ እየገዛበት ያለው ዋጋም 189 ብር ከ69 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋም 193 ብር ከ49 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 183 ብር ከ57 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋም 187 ብር ከ24 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የፓውንድ ስተርሊንግ እየገዙበት ያለው ዋጋም 202 ብር ከ02 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋም 206 ብር ከ06 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊድን ክሮን፣ አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 17 ብር ከ00 ሳንቲም የተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1700 ብር እየተመነዘረ ይገኛል። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 524 ብር ከ52 ሳንቲም የተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 52452 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 456 ብር ከ09 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋም 465 ብር ከ21 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 445 ብር ከ13 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋም 454 ብር ከ03 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 43 ብር ከ66 ሳንቲም የተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4366 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአዋሽ ባንክ ነው። የአዋሽ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 42 ብር ከ96 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋም 43 ብር ከ82 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 37 ብር ከ73 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋም 38 ብር ከ48 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የዱባይ ድርሃም እየገዙበት ያለው ዋጋም 40 ብር ከ33 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋም 41 ብር ከ14 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የሳዑዲ ሪያል፣ አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 42 ብር ከ74 ሳንቲም የተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4274 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዙ ከሚገኙ ባንኮች የአዋሽ ባንክ ነው። የአዋሽ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋም 42 ብር ከ04 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋም 42 ብር ከ88 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋም 36 ብር ከ92 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋም 37 ብር ከ66 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የሳዑዲ ሪያል እየገዙበት ያለው ዋጋም 39 ብር ከ05 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋም 39 ብር ከ83 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የኦማን ሪያል፣ አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 416 ብር ከ72 ሳንቲም የተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 41672 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘሩ ይውላል። በቀጣይ የምናገኘው የጆርዳን ዲናር፣ አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም የተመነዘረበት ያለው ዋጋም 226 ብር ከ00 ሳንቲም የተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 22600 ብር እየተመነዘረ ይገኛል። በቀጣይ የምናገኘው የባህሬን ዲናር፣ አንድ የባህሬን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 425 ብር ከ27 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 42527 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ውለዋል። በቀጣይ የምናገኘው የእስራኤል ሽቅል፣ አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 47 ብር ከ70 ሳንቲም እየተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 4770 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ውለዋል። ቤተሰቦች፣ የዛሬው የጥቁር ገበያ ሐዋላ ምንዛሬን እንደተመለከታችሁት ነው። እንደዚሁም የባንኮች ምንዘራ ዋጋ ተመን በዚህ ሳምንት ውስጥ እጅግ በጣም እየጨመሩ ይገኛሉ። በተጨማሪም የኢትዮጵያ ብሔራዊ ባንክ ዋና ኃላፊ የሆኑት አቶ ማሞ ምህረቱ ከለቀቁ በኋላ አዲስ የሚመረጠው ማን ይሆን እስካሁን አልታወቀም። መንግስት በዚህ ጉዳይ ላይ አንዳንድ ነገራቶቹ መናገሩ አይቀርም። እሱንም አዲስ ነገር ካለ የምናሳውቃችሁ ይሆናል። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበርም። ይህ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ ነው ማድረግ ትችላላችሁ። ቻናላችን ደግሞ subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁ ደግሞ አስተያየት በ comment ላይ ጻፉልኝ። ቤተሰቦች፣ እንግዲህ በዛሬው ትንሽ አጠር አድርገን ያቀርብላችሁ ትንሽ አማርጎኛል፣ ለዛ ነው ማለት ነው። እና ቤተሰቦች፣ የዛሬው መረጃችን ይመስል ነበርም። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።